ዓመት በሰላምና በጤና አደረሳችሁ አደረሰን። አዲስ ዓመት የአዲስ ምዕራፍ መጀመሪያ፣ የአዲስ ነገር ሁሉ መጀመሪያ ነው። ደግሞ ለእናንተ ለልጆች ከአንዱ ክፍል ወደ ሌላኛው ክፍል ተሸጋግራችሁ አዲስ የማታውቁትን እውቀት የምትገበዩበት ነው። ልጆች መጡ።
መጣን ሆ ብለን።
ለምለም።
አበባየሆሽ።
ለምለም።
ባልንጀሮቼ።
ለምለም።
ግቡ በተራ።
ለምለም።
እንጨት ሰብሬ።
ለምለም።
ቤት እስክሰራ።
ለምለም።
እንኳን ቤትና የለኝም አጥር።
ለምለም። ለምለም።
እደጅ አድራለሁ።
ለምለም።
ኮከብ ስቆጥር።
ለምለም።
ኮከብ ቆጥሬ።
ለምለም።
ስገባ ቤቴ።
ለምለም።
ትቆጣኛለች።
ለምለም።
የእንጀራ እናቴ።
ለምለም። አደይ የብር ሙዳይ ኮለል በይ፣ አደይ የብር ሙዳይ ኮለል በይ። እንኳን አደረሳችሁ። በዓል እንዴት ነው?
አሪፍ ነው።
ጥሩ ነው። ጥሩ እያከበራችሁ ነው። እናንተም ስዕል ይዛችሁ ሊመታችኋል። እስቲ ስጡኝ። እሺ፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። እናንተንም እንኳን አደረሳችሁ። ዛሬ በበዓል ምድር እኔን ለመጎብኘት ወደ እኔ ቤት መጥታችኋል። እኔም እናንተን እያስተካከልኩ እየጠበቅኳችሁ ነበር። ቤቴ እንደዚህ ሞቅ ደመቅ ብሏል። ስለዚህ እኔ ጋር የመጣችሁት ለምንድን ነው?
እንቁጣጣሽን አብረንሽ ልናከብር።
አብራችሁኝ ሳጥኑስ ምን አለ በተሰኘው ጨዋታ አብራችሁኝ ያከበራችሁ ለመጫወት ነው አይደለ? እኔም ደስ እያለኝ እቀበላችኋለሁ። እስቲ ቦታ ቦታ ያዙ። በጣም ያምራል ያመጣችሁልኝ ስዕል። እንኳን አደረሳችሁ እናንተ ነው። እስቲ እንተዋውቃችሁ። በቅድሚያ ካንቺ ልጀምር።
በቅድሚያ ለመላው ህጻናት እንኳን ለአዲስ ዓመት በሰላም አደረሳችሁ።
እንኳን አብሮ አደረሰን በሎ እናንተንም ይወክላል። በቴሌቪዥን መስኮት በቤታቸው ሆነው የሚከታተሉ ልጆችም እያሉ እንደሆነ እምነቴ ነው። የአዲስ ዓመትን በዓል በምን አይነት መልኩ ነው የምታከብሪው?
አዲስ ዓመትን በዓል የማከብርበት መንገድ መጀመሪያ በጠዋት ተነስተን ከጓደኞቼ ጋር አበባዮሽ እንጨፍራለን። ከዛ የቀረንን ብርም ይሆናል የተለያየ ነገር ሊሆን አዎ።
አበባዮሽ ሲጨፍሩ የሚሰጣችሁ ብር።
ከዛ እሱን ለወላጆቻችን።
ጥሩ ነው። እስቲ ለሱ ስጭው። እንተዋወቀ። ማን እንበል ስምህን?
ስሜ ናታኔም ኪዳኔ ይባላል።
ናታኔም፣ የአዲስ ዓመት በዓል ስታከብር በምን አይነት መልኩ ነው የምታከብረው?
ጠዋት ተነስቼ ከልብሴን ቀያይሬ ፊቴን ታጥቤ ስዕል ልሸጥ እሄዳለሁ። ስጨርስ ብሩን ለወላጆቼ ይሰጥና ቤት ደግሞ ጎረቤቶቻችንን ጠርተን ከቤተሰቦቻችን ጋር እናከብራለን። ከሰዓት አያቶቻችን ጋር ሄደን እናከብራለን።
ጥሩ። ቤት ውስጥ ከጎረቤቶቻችሁ ጋር ነው በዓልን የምታከብሩት?
አዎ።
ከዛ በተጨማሪ ደግሞ አያትህን ልትጎበኝ ትሄዳለህ በዓል ዕለት።
አዎ።
ደስ ይላል። አንቺንስ ማን እንበል?
በመጀመሪያ እድል ስለተሰጠኝ አመሰግናለሁ። ስሜ ህይወት ስንታየው ይባላል።
ህይወት ስንታየው። ህይወት፣ አዲስ ዓመት እንዴት ነው የምታከብሪው?
በመጀመሪያ ላይ ጠዋት ከጓደኞቼ ጋር አበባዮሽ ከጨፈርን በኋላ በግቢ ውስጥ ተሰብስበን የተለያዩ ዝግጅቶችን እናዘጋጅና ወላጆችን ጠርተን አንድ ላይ በዓልን እናከብራለን።
ከጎረቤቶቻችሁ ጋር ማለት ነው። ደስ ይላል። ከዛስ?
በመቀጠል ደግሞ ከሰዓት አያቴ ጋር እንሄድና እዛ እንቆይና ከዛ በኋላ ደግሞ ወደ ቤት መተን ቤት ውስጥ በዓሉን እናከብራለን።
ተመሳሳይ ነው ከነናቴም ጋር የምታከብሩበት መንገድ።
አዎ።
ደስ ይላል። ወደ እናንተ መጣሁ። እንዴት ናችሁ? እንኳን አደረሳችሁ። እንተዋውቃችሁ። በዓልንስ በምን አይነት ሁኔታ ነው የምታሳልፉት? እስቲ ንገሩን በየተራ።
ስሜ ዳናይት ፍቅሩ ይባላል።
እሺ።
በዓልን በጥሩ ሁኔታ ነው የምናሳልፈው።
ምን በማድረግ?
ከጓደኞቻችን ጋር አበባዮሽን እንጨፍራለን። ዘመዶቻችንን እንጠይቃለን። ግቢ ውስጥ ብዙ እንትን እናከብራለን።
ከጎረቤቶች ጋር ተሰባስባችሁ ታከብራላችሁ።
ከጎረቤቶቻችን
ደስ ይላል፣ ደስ ይላል። እናንተስ እንዴት ነሽ?
ደህና።
ማን ነው ስምሽ የኔ ቆንጆ?
አሜን ስንታየው።
አሜን ስንታየው። አሜንዬ ስንተኛ ክፍል ነሽ?
አንደኛ።
አንደኛ ክፍል። አዲስ ዓመት እንዴት ነው የምታከብሪው አንቺ እስቲ?
እኔ ግቢ መጀመሪያ በጠዋት ተነስቼ እንትን አክስቴ ጋር እሄዳለሁ። ከዛ ተመልሼ ደግሞ ስመጣ ከጓደኞቼ ጋር አብረን እንጨፍራለን።
አብራችሁ ትጨፍራላችሁ። መጀመሪያ ቤተሰብ ነው የምትጠይቂው። ደስ ይላል። በጥሩ ሁኔታ ነው በዓል የምታሳልፊው። እሺ አንተ እንተዋወቅክ።
ስሜ አብስራ ጸጌ ይባላል።
የአብስራ ጸጌ፣ አንተስ በዓል እንዴት ነው የምታከብረው?
በዓል ከቤተሰቦቼ ጋር ጎረቤት በመጥራት አሳልፋለሁ።
አዎ ልክ ኢትዮጵያኖች እንግዲህ በዓልን ስናከብር እንዳልነው ነው አይደለ? ከጎረቤቶች ጋር በመሰባሰብ በጋራ ነው በዓልን የምናከብረው። እሺ ከዛስ?
ከዛ በኋላ ደግሞ ከዛ በጠዋት ትነሳና ስዕል ለመሸጥ እሄዳለሁ። ከዛ ስዕል ሽጬ ደግሞ ብሩን አግኝቼ ለቤተሰቦቼ ለእናቴ እሰጣለሁ።
ትሰጣለህ። ለእናትህ ትሰጣለህ። ጥሩ። ስዕል ታዞራላችሁ። ስዕል ስታዞሩ ምን እያላችሁ ነው የምታዞሩት?
እንኳን አደረሳችሁ።
እንኳን አደረሳችሁ። አዎ፣ ስዕል የሚዞርበት ዋናው ምክንያት እንኳን አደረሳችሁ በሚል ነው አይደለ? እናመሰግናለን። ስዕሎቻችሁን ወደ ጨዋታችን ከማለፋችን በፊት ግን እኔ ጋር ይቀመጥላችሁ የእናንተም ስዕሎች በታማኝነት ትሰጡኛላችሁ አይደለ? በታማኝነት እሺ። ለጨዋታ table ኡ ባዶ እንዲሆንላችሁ ነው። ያንተንም ልቀበልህ ናታኔም። እኔ ስትሄዱ እመልስላችኋለሁ ማለት ነው። ለእኔ የሰጣችሁኝን ብቻ አስቀርቼ ተስማምታችኋል። ስለዚህ ዛሬ ሳጥን ውስጥ ምን አለ የተሰኘውን ጨዋታችን እንጫወታለን። ለዚህ ለመጫወት ደግሞ እዚህ ድረስ ስለመጣችሁ እጅግ በጣም አድርገን እናመሰግናለን። ጨዋታችንን ከመጀመራችን በፊት ግን ኬካችንን ቆርሰን ወደ ሳጥን ውስጥ ምን አለ ጨዋታችን እንገባለን ማለት ነው። እኔ ደግሞ ይህን ስጦታ አዘጋጅቼላችኋለሁ። በቅድሚያ ግን ኬኩን በጋራ እንቁረስ ማለት ነው። ኑ ያዙ ሁላችሁ። እንኳን አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የጤና ይሁንልን። አሜን በሏ።
አሜን።
ደስ ይላል አይደል? አዲስ ዓመት። ሳጥን ውስጥ ምን አለ ሲጀመር እንደምታዩቸው ከኋላ ስድስት የተለያዩ ሳጥኖች አሉ። ያሉት ዘጠኝ ቢሆኑም እኛ የምንጠቀማቸው ግን ስድስቱን ሳጥኖች ነው። በእነዚህ ሳጥኖች ውስጥ ቁጥር ትጠራላችሁ፣ ውስጡ ያለውን ጨዋታ ትጫወታላችሁ ማለት ነው። የትኛው ቡድን የሚያሸንፍ ይመስላችኋል? የትኛው ቡድን ያሸንፋል? ማን ያሸንፋል? እናንተ ታሸንፋላችሁ? እናንተስ ማን ያሸንፋል? እናንተ የምታሸንፉ ይመስላችኋል? ስለዚህ የሚያሸንፈውን ቡድን የምናየው መጨረሻ ላይ ነው የሚሆነው አይደለ? በውድድሩ መጀመሪያ መገመት ነው እንጂ ማወቅ አንችልም። በውድድሩ መጨረሻ ግን የትኛው ቡድን አሸናፊ ሆነ የሚለውን እንለያለን። ከዛ በፊት ግን ለአጠራር ይመቸን ዘንድ ሁለታችሁም የቡድን ስያሜ ትሰጡኛላችሁ። በጋራ ተነጋገሩና ለቡድናችሁ ስያሜ አውጡ። እስቲ እድል ስጣችሁ፣ ተነጋገሩና ስያሜ አውጡ። እሺ፣ እናንተ ጨርሳችኋል። ማን አላችሁት የቡድናችሁን ስም?
የቡድናችንን ስም ፍቅር።
ፍቅር አላችሁ። ፍቅር እንዴት ልትሉ ቻላችሁ?
ፍቅር ያልንበት ምክንያት አሁን አዲስ ዓመት ላይ ስለሆንን በአዲሱ ዓመት ደግሞ መተባበር፣ መተሳሰብ፣ መከባበርን
ደስ ይላል። አጨብጭቡላቸው ለፍቅሮች። ፍቅር። እናንተስ ምን አላችሁት የቡድናችሁ?
እኛ ደግሞ ብርሃን ብለናል።
ብርሃን ደስ ይላል። ብርሃን እንዴት አላችሁት?
አሁንም ያለንበት ዘመን ብርሃን እንትን አዎ።
ብርሃን እንዲሆን ተመኝታችኋል። ደስ ይላል። እሺ፣ ሌላ አላችሁ ምክንያት ልታወሪ ያስባል?
እንትን አባይ ግድብ ስለተመረቀልን እሱንም።
እሱም አንድ ብርሃን ነው። የአባይ ግድብ መመረቅ ትልቅ ነገር አይደለ? ትልቅ የትውልድ አሻራ ያረፈበት አባይ ግድብ መመረቅ በራሱ አንድ ብርሃን ማሳያ ስለሆነ ደስ ይላል። አጨብጭቡላችሁ። ብርሃን፣ ፍቅር፣ ብርሃን። ጨዋታችንን ለመጀመር ከኋላችን የምትመለከቷቸው ሳጥኖች አሉ። እነዚህ ሳጥኖች ውስጥ የተለያዩ አይነት ጨዋታዎች አሉ። ጨዋታውን የምታውቁት ሳጥኖቹ ቁጥር ተጠርቶ እናንተ ጋር ሲደርሱ ብቻ ነው። የመጀመሪያ የምንጫወተው ሳጥን ቁጥር 1ንና 2ን ይሆናል። የትኛው ቡድን ቀድሞ ይጀምር ቁጥር ለመጥራት? የትኛው ይጀምር? ስለዚህ ሁለታችንም እኛ ካላችሁ ጨዋታችንን የምንጀምረው አቦሰም በመጣል ይሆናል። እና ያንቺ ከመሀል አንተ ነህ። ከፍቅርና ከብርሃን ቡድን አንዳንድ ተወካዮች አምጥተናል። አቦሰም ልጥሉ ነው። ልዩ ነህ? አንድ አይነት? ልዩ። አንቺስ? አንድ አይነት። ስለዚህ አቦሰም ትጥላላችሁ። ያሸነፈው ቡድን ይጀምራል ማለት ነው። አዎ፣ አቦሰም አንድ አይነት ሆኗል። ስለዚህ የብርሃን ቡድኖች መጀመሪያ ቁጥር በመጥራት ትጀምራላችሁ ማለት ነው። ወደ የቦታችሁ እናመሰግናለን። ብርሃኖች፣ እሺ እናንተ ደርሷችኋል። ስለዚህ ቁጥር መጥራት ትችላላችሁ። ከአንድና ከሁለት የትኛው ሳጥን ይሆንላችሁ?
ሁለት።
ሳጥን ቁጥር 2 ይሆንላችሁ። ሳጥን ቁጥር 2 ያለውን እናንተ ስትወስዱ በተመሳሳይ ሳጥን ቁጥር 1ን ደግሞ ፍቅሮች ትወስዳላችሁ ማለት ነው። ይህ ጨዋታ የሚከናወነው በእኩል ሰዓት ነው የሚሆነው። ጨዋታው ሰዓት አይያዝለትም። ቀድሞ የጨረሰ ቡድን ግን አሸናፊ ነው። ተስማምተናል። ስለዚህ 2 ቁጥርን ለእናንተ፣ 1 ቁጥርን ለእናንተ አመጣዋለሁ። 2 ቁጥር ሳጥን ይሄንን ያመጣሁት። 1 ቁጥር ሳጥን እንዳትነኩት። አሁን የሰጠኋችሁ የተለያዩ ሆሄያት ናቸው። እነሱን ገጣጥማችሁ ቃላት ትመሰርታላችሁ። ከዛ በተጨማሪ ደግሞ ምስል አለ፣ የተቆራረጠ ምስል። ምስሉን በመገጣጠም ትክክለኛውን ምስል ታሳዩናላችሁ። እንዳልኩት ሰዓት አልተያዘም። ቀድሞ የጨረሰው ቡድን አሸናፊ ይሆናል። ዝግጁ ናችሁ? መጀመር ትችላላችሁ። ሳጥን ውስጥ ያሉትን ሆሄያቶች አውጥታችሁ መገጣጠም፣ ከዛም ደግሞ ያለው ምስል መገጣጠም።
ጨርሰናል።
ጨርሳችኋል? ብርሃን ቡድኖች ጨርሰናል እያሉ ነው። እናንተ ይቀራችኋል ትንሽ መሰለኝ። እሺ እስቲ እንየው። ምን ነበር የደረሳችሁ የሚገጣጠመው ሆሄ?
እንቁጣጣሽ።
ምን ይላል?
እንቁጣጣሽ።
እንቁጣጣሽ። ከዛ የገጣጠማችሁት ምስል ምንድን ነው?
ሰው።
የሰው የፊት ምስል ነው። እናንተ ደግሞ የደረሳችሁ ምንድን ነው?
አዲስ ዓመት።
አዲስ ዓመት። ይህንን ሆሄውን በስርዓት ገጣጥማችሁ ትክክለኛውን ቃል መመስረት ችላችኋል። ትንሽ የከበዳችሁ ምንድን ነው?
ስዕል።
አበባው ስዕሉ ነው አይደለ? ስዕል የደረሳችሁ አበባ ነበረ። ትንሽ ከብዷችኋል። እናንተም ሰዓት ቢኖራችሁ መስራት ትችሉ ነበር። ቀድመው ግን ስለጨረሱ የዚህኛው ውድድር አሸናፊ ብርሃን ቡድኖች ይሆናሉ ማለት ነው። ዳኛ ነጥብ እየያዘ ነው። አሸናፊውን አናቅም እንዳልኳችሁ፣ እቺ የመጀመሪያዋ ጨዋታ ናት። ከዛ በኋላ ግን የተለያዩ አዝናኝና አስተማሪ ጌሞች ስላሉን እሱን ሁሉ ተወዳድራችሁ ያሸነፈው የመጨረሻ አሸናፊ የሚለየው አሁንም በጨዋታው መጨረሻ ላይ ይሆናል። ብርሃን ቡድኖች ለራሳችሁ አጨብጭቡ፣ እናንተም አጨብጭቡላችሁ። መልካም እድል ሁልጊዜም ለሌሎች መመኘት መቻል አለብን። ስለዚህ አሁን እድል የምሰጠው ለእናንተ ነው ማለት ነው። ስንት ቁጥር ይሁንላችሁ? ከ3ና ከ4 ቁጥር ሳጥን ውስጥ ተነጋገሩና የተስማማችሁበትን ቁጥር ንገሩ።
ከ3ና ከ4።
ተስማማችሁ? ስንት ቁጥር ሳጥን ይሁን?
3 ቁጥር።
3 ቁጥር ሳጥን ይሁንላችሁ። 3 ቁጥር ሳጥን ውስጥ ምን ይሆን ያለው? 3 ቁጥር ሳጥን ውስጥ ያለው ምን ይላል መሰላችሁ? ሁለቱም ቡድኖች የሚጫወቷቸው ጨዋታዎች ናቸው። በጋራ ምን በማድረግ ነው የሚጫወቱት ይላል። እግራቸው ላይ ፊኛ ይታሰርና አንዱ ቡድን የአንዱን ቡድን ፊኛ ለማፈንዳት ይጥራል። ብዙ የፈነዳበት ቡድን ተሸናፊ ሲሆን አፈንጂው ቡድን ደግሞ አሸናፊ ይሆናል። በድጋሚ እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን እያልን ሳጥን ውስጥ ምን አለ የተሰኘው ጨዋታችንን እዚህ ጋር ያሉ ሁለት ቡድኖች እየተጫወቱ ይገኛሉ። ሁለተኛው ዙር ውድድር ላይ ደርሰናል። ሁለተኛውን ዙር ውድድር ለመወዳደር ደግሞ እዚህ ጋር ያሉትን ነገሮች ማነሳሳት ይኖርብናል። ካፍታ ቆይታ በኋላ እንመለሳለን። እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ። ሳጥን ውስጥ ምን አለ? ሁለተኛው ዙር ጨዋታችንን ጀምረናል። ሁለተኛው ዙር ጨዋታችን ፊኛ የማፈንዳት ይሆናል። ይሄኛውን ቡድን ይሄኛውን ቡድን በየእግራቸው ላይ ፊኛ ታስሯል። ታዲያ እነዚህኞቹ ቡድኖች የእነዚህኞቹን፣ እነዚህኞቹ ደግሞ የተቃራኒ ቡድኖችን ፊኛ በእግራቸው በመርገጥ ሊሆን ይችላል፣ በእጃቸው ሊሆን ይችላል፣ ያፈነዳሉ። የፈነዳበት ሰው ቦታው ላይ ሄዶ ይቆማል። ሰምታችሁኛል? ፊኛው የፈነዳበት ልጅ ቦታው ላይ ሄዶ ይቆማል። በስተመጨረሻው የትኛው ቡድን አሸናፊ እንደሚሆን እናያለን ማለት ነው። እናንተ ዝግጁ ናችሁ? ጨዋታው ገብቷችኋል። እናንተ የምታፈነዱት የእነሱን ነው፣ እነሱ የሚያፈነዱት የእናንተን ነው። ፊኛው የፈነዳበት ሰው ምን ያደርጋል አልኩ? አዎ፣ ወደ ቦታው ሄዶ ይቆማል። በተጨማሪም ግን ሁላችሁም የየራሳችሁን ፊኛ እንዳያፈነዱባችሁ ጥንቃቄ ማድረግም ይኖርባችኋል። እሺ፣ ራሳችሁን መከላከልም ይኖርባችኋል ማለት ነው። ጨዋታውን ለመጀመር ዝግጁ ናችሁ? መጀመር ትችላላችሁ። እንዳትረጋገጡ ቀስ በሉ። የፈነዳበት ሰው ቦታው ላይ ሂድ። የፈነዳበት ሰው ቦታው ላይ ሂድ። እሺ፣ ሂድ። የፈነዳበት ሰው ቦታው ላይ። እንዴ፣ በጣም የሚገርም ነው። ብርሃን ላይ ያሉ ልጆች የትኛውን ፊኛ አልፈነዳም? የሶስታችሁም አለ። ማን ያፈነዳው ከነሱ ውስጥ? እስቲ ስንት ፊኛ ፈነዳ ያብስራ?
እኔ የባቢ ሞክሬ ነበር፣ አላፈነዳሁም።
የእሷን ፊኛ አንተ ነው ያፈነዳው። እሺ፣ አንቺስ ያፈነዳሻል? እሺ፣ አንቺ ሁለት ሰው ፊኛ ፈንድተሻል ማለት ነው። እናንተ እንዴት ማፈንዳት አቃታችሁ? አልቻላቻቸው? ምንም አይደለም አይደለ? ጨዋታው ገና ይቀጥላል። ሌሎች የተለያዩ ሳጥኖች ስላሉ በነዛ ደግሞ ለማሸነፍ ጥረት ማድረግ ነው ዋናው። ስለተወዳደራችሁ እጅግ በጣም ደስ ብሎናል። ቦታ ቦታችሁን ትይዙና ደግሞ ወደ ሶስተኛው ዙር ውድድራችን እናልፋለን። ምን ተሰማችሁ? ደስ ይላል?
ደስ ይላል።
ደስ ይላል። እናንተማ እንዴት ደስ አይላችሁ? ደስ ብሏችኋል አይደለ? ደስ ይላል። ሶስታችሁም የሶስቱንም ፊኛ ማፈንዳት ችላችኋል። ወደ ቀጣይ ዙር ውድድራችን ከማለፋችን በፊት ግን እስቲ በአዲስ ዓመት የገጠማችሁ የተለየ ገጠመኝ ካለ እንስማ። አዲስ ዓመት ምን ገጥሞሽ ያውቃል?
አበባዮሽ ስንጨፍር ከግቢ ውጪም ግቢ ውስጥም ነው የምንጨፍረው እና ከግቢ ውጪ ሄደን ሱፐር ማርኬት ነው እና ሴትየዋ አደይ አበባ ምናምን ብዙ ነገር ትሸጣለች። ከዛ እኛ ስንጨፍርላት አደይ አበባ ግዙኝ አለችን። ከዛ ምንም ሳትሰጠን በዛው ቀራለን።
ቀራላችሁ። የልጅ ነገር እንግዲህ አደይ አበባ የአበባዮሽ እንደ ባህልም ጭምር ነው የሚጨፈረው። ደስ ይላል ደግሞ በአመት አንዴ ስለሆነ። ስለዚህ አበባዮሽ ሲጨፈር ወላጆች ብዙ አበባዮሽ ጨፋሪዎች ምናልባት በየሰዓቱ ሊመጡና ሊሰለቹ ይችላሉ። ግን ያለንን ደግሞ ብዙም ባይሆን ትንሽ ነገር ለልጆች መስጠት ደግሞ የልጆች ስሜት ላይ ደስታ መፍጠር ነው። አንዳንዴ እንዲህ አይነት አጋጣሚዎች የልጆችን ስሜት ስለሚነካ ማለት ነው። እናንተ ቅር አላችሁ ስላልተሰጣችሁ፣ እሷ አደይ አበባ ግዙኝ አለቻችሁ እናንተ ስትጨፍሩ። እሺ ናታኔ፣ አንተስ ለአዲስ ዓመት ምን የገጠመ ገጠመኝ አለ?
እኔ ገጠመኝ የለኝ።
የለህም ምንም ገጠመኝ። ወደ አንቺ ልምጣ።
የሆነ ጊዜ ከግቢ ወተን እየጨፈርን እያለ አንድ ሰው ቤት ሄደን ስናንኳኳ ሰዎቹ ይከፍቱልናል። ከዛ በኋላ ውሻ የለም ስንላቸው የለም ብለውን እንገባና ልክ ወደ ውስጥ በሩ ላይ ስንደርስ ዝም ብላ ሳሎን ውስጥ የምትቀመጥ ውሻ ነበረች። ከዛ እሷ ሮጣ ትመጣና እግራችን ላይ እንትን ትልብናለች እና የዛን ጊዜ ደንግጠን ከዛ በኋላ እዛ ቤት ሄደን አናውቅም።
አትጨፍሩም። መቼም ሰዎቹ በክፋት አስበው እንደማይሆን ተስፋ አደርጋለሁ። አንዳንድ እንስሳቶች ያው ለማዳ ናቸው በሚል ደግሞ አብዛኛውን ጊዜ ሳሎን ውሻ ያው አይናከስም አይደለም፣ የሚታሰር ውሻ ካልሆነ በስተቀር። ለዛ ነው ውሻ የለም ያሏችሁ እንጂ በክፋት አስበው እንደማይሆን ተስፋ አደርጋለሁ። ሁልጊዜም ግን ሄዳችሁ ሴቶች አበባዮሽ ስትጨፍሩ፣ ወንዶችም ስዕል ስታዞሩ ጥንቃቄ ማድረግ ይኖርባችኋል። እሺ፣ ውሻ ሊኖር ስለሚችል ራሳችሁን መጠበቅ ይኖርባችኋል። ወደ ብርሃን ቡድኖች ወደ እናንተ መጣሁ። እንዴት ናችሁ? በዓል ጥሩ ነው። ጥሩ እያከበርን ነው። ያብስራ፣ እስቲ የአዲስ ዓመትን ስናከብር ዛሬ ከኔ ጋር እዚህ እያከበራችሁ ነው ያላችሁ። ከዚህ ቀደም በነበሩት ጊዜያት ስታከብር ምን አይነት ገጠመኝ ገጥሞ ያውቃል?
በባለፈው አመት ስዕል እያዞርኩ አንድ ቤት ካጠገቡ ሶስት ውሾች አልነበሩ። ከዛ በኋላ እሱን አንኳኩቼ ልሰጥ ስል ውሻው ጥቁር ውሻ አባረረኝ። ከዛ በኋላ እዛ ደርሼ አላውቅም።
ተመሳሳይ ነው እንግዲህ ስለ ውሻ እያነሳን ነበር። እነሱም የገጠማት ገጠመኝ አለ። ስለዚህ ሁልጊዜም ስዕል ስታዞሩም አበባዮሽ ስትጨፍሩ ማድረግ ያለባችሁ ጥንቃቄ ዋናው ምንድነው? ውሻ ሊኖር ስለሚችል ተናካሽ ውሻ ጥንቃቄ ማድረግ ይኖርባችኋል። ከግቢያችሁ ከሰፈራችሁ ደግሞ እንዲሁ እርቃችሁ መሄድ የለባችሁም። እሺ፣ ልትጠፉም ትችላላችሁ። ጥንቃቄ ማድረግ በጣም አለባችሁ። አሜንዬ፣ አንቺ ስለ አዲስ ዓመትን ስታከብሪ ምን የተለየ ገጠመሽ ገጠመኝ አለ? ምንም የለም። ምን ያህል ጊዜ ጨፍረሻል አበባዮሽ?
ወደ 10 ጊዜ።
ወደ 10 ጊዜ። ስንት ዓመትሽ ነው? 6 ዓመትሽ ሆኖ 10 ጊዜ አበባዮሽ ጨፍረሻል። በስንት ዓመትሽ ጀምረሽ ማለት ነው? አበባዮሽ በዓመት ስንቴ ነው የሚመጣው? አዲስ ዓመት በዓመት ስንቴ ይከበራል? አዲስ ዓመት አዲስ ዓመት በዓመት ስንቴ ይከበራል?
እኔ እንጃ።
አንድ።
አንዴ ነው የሚከበረው። አንቺስ አዲስ ዓመትን ስታከብር የገጠመሽ የተለየ ገጠመኝ ምን አለ?
ምንም ገጠመኝ የለኝም።
ምንም ገጥሞሽ አያውቅም። ምን ያህል ጊዜ ጨፍረሻል? ብዙ ጊዜ ግን ጨፍረሻል። ስለዚህ በሰላም ነው ያሳለፍሽው። ደስ ይላል። ሁልጊዜም በሰላም አበባዮሽ ጨፍራችሁ ወንዶችም ስዕል አዙራችሁ ቤታችሁ እንድትገቡ እንመኛለን። አዲስ ዓመትን እያከበርን እንገኛለን። በደማቅ ሁኔታ እዚህ መጥተው ልጆች እየተጫወቱ ነው ያሉት። ያላቸውንም ገጠመኝ እያጋሩ ነው። ደስ የሚል ጊዜ እያሳለፍን እንገኛለን። ወደ ሶስተኛው ዙር ጨዋታችን አልፈናል። ሶስተኛው ዙር ጨዋታችን የቀሩን ስንት ሳጥኖች አሉ? ሶስት ሳጥኖች ቀርተውናል። ስንት ስንት? 4፣ 5፣ 6። አሁን የምንጫወተው ግን 5 እና 6 ቁጥር ሳጥን ውስጥ ያሉትን ጌሞች ነው የሚሆነው። 4 ቁጥርን ለምን ተውሻት ካላችሁ 4 ቁጥርን መጨረሻ ላይ በጋራ የምንጫወት ይሆናል ማለት ነው። ስለዚህ ከ5 እና ከ6 ቁጥር ሳጥን የትኛው ይሁንላችሁ? እድሉን ለብርሃን ቡድኖች ሰጠው። ቅድም እናንተ ስለተጫወታችሁ ብርሃን ቡድኖች ከ5 እና ከ6 የትኛው ቁጥር?
6።
6 ቁጥር ሳጥን ውስጥ 6 ቁጥር ሳጥንን ብርሃን ቡድኖች ከጠሩ እናንተ ደግሞ የትኛውን ትጫወታላችሁ? 5 ቁጥር ሳጥንን ትጫወታላችሁ ማለት ነው። በእኩል ሰዓት አይደለም። ይሄኛው ጨዋታ 30 30 ሰከንድ ይኖረዋል። ስለዚህ የደረሳችሁን ታዩታላችሁ። ምን ይሆን እኔ ያመጣዋለሁ። 6 ቁጥር ሳጥን ውስጥ የሚታየኝ አንድ ምስል አለ። ይህን ጨዋታ ለመጫወት ከእናንተ ቡድን አንድ ተወካይ ወደዚህ ይመጣል። 6 ቁጥር ሳጥን ውስጥ ያለው ምን መሰላችሁ? አንድ ስዕል ነው ያለው። ይህ ስዕል ምን እንደሆነ አይቶ አንድ ሰው በምልክት ያስረዳችኋል። የቀራችሁት ሁለታችሁ ትመልሳላችሁ። ወደዚህ ማን መጥቶ ያሳያችሁ? ተነጋገሩ። አይ ተነጋገሩ። ቡድኑ የተስማማበት ሰው ወደዚህ ይምጣ። በምልክት በደንብ አድርጌ ያሳያለሁ ያለው። እሺ፣ ማን ወደዚህ መጥቶ ያሳያል? ናሽ። ስለዚህ እናንተ የአብስራ የሚያሳያችሁን ምስል አይታችሁ በመረዳት ትመልሳላችሁ። ምንም አይነት የአፍ እንቅስቃሴ አይፈቀድም። ባላችሁ 30 ሰከንድ ውስጥ ቶሎ ቶሎ በመጥራት ለመመለስ ትሞክራላችሁ። ሰዓታችሁ ካለቀ ጨዋታውን እንደተሸነፋችሁ ይቆጠራል ማለት ነው። ዝግጁ ናችሁ? ኮምፒውተር ሰዓት መቁጠር ይጀምር። የአብስራ በምስል ያየኸውን ማሳየት ትችላለህ። ቶሎ ቶሎ ሞክሩ። ጀምር። ቶሎ ቶሎ እያያችሁ ሞክሩ በ30 ሰኮንድ ውስጥ ለማግኘት። በጣም ጥሩ። አጨብጭቡ ለራሳችሁ።
እንዴት ገመት? ሳሩን ሲግጥ ሳር የሚግጠው በግ ብቻ ግን ያው በግ ትክክል አግኝተሽዋል። አጨብጭቡ ለራሳችሁ። እሺ በድጋሚ እና ያብስራ የደረሳቸው ምስል በግ ነበር። በቀላሉ ማስረዳት በመቻሉ የብርሃን ቡድኖች መልሱን ማግኘት ችለዋል ማለት ነው። ወደ ፍቅር ቡድኖች መተናል። እነሱ ስንት ቁጥር ሳጥን ነው የተጫወቱት? 6 ቁጥር። ስለዚህ እናንተ 5 ቁጥር ሳጥን ነው ማለት ነው። 5 ቁጥር ሳጥን ውስጥ ምን ይሆን ያለው? እስቲ ላምጣ። 5 ቁጥር ሳጥን ውስጥ ያለው ምስል ማን ያስረዳ? ከእናንተ ቡድን ተነጋገሩና አንድ ተወካይ ላኩልኝ። አንድ ሰው ያስረዳ፣ ሌሎቻችሁ ትሞክራላችሁ። ማን ያስረዳል? እሷ እንድታስረዳ መርጣችኋታል። እሺ ነይ። ስለዚህ እናንተ ሁለታችሁ ቶሎ ቶሎ ባላችሁ 30 ሰኮንድ ውስጥ ትሞክራላችሁ ማለት ነው። አይተሽዋል አይደለ? ስለዚህ እዚህ ጋር ትሆንና ታስረዳችኋለች። ባላችሁ 30 ሰኮንድ ውስጥ ቶሎ ቶሎ ትሞክራላችሁ። ዝግጁ ናችሁ? ኮምፒውተር ሰዓት መቁጠር ይጀምር። ማስረዳት ትችያለሽ።
ፍየል።
በጣም ጥሩ፣ አጨብጭቡ። ፍየል በቀላሉ ማወቅ ትችላላችሁ። ያስረዳችሁበት መንገድ ጥሩ ነው። ምንድን ነው ያልሽው? ጺም አለው፣ ቀንድ አለው እና ያው እንስሳ ነው አይደለ? ደስ ይላል። ጥሩ ቆይታ ነው እያደረግን ያለ ነው። ተመልካቾች እናንተም በቴሌቪዥን መስኮት እየተከታተላችሁን ዘና ፈታ እያላችሁ እንደሆነ እምነታችን ነው። የተለያዩ ጨዋታዎች አድርገናል። ውድድሩን ያደረጉልን ተቃራኒ ቡድኖች የትኛው እንዳሸነፈ አሁንም አናቅም። ጨዋታው ገና ይቀጥላል። የቀረን ግን አንድ ሳጥን ነው። ሌላው ግን ያሸነፈው ቡድን አንድ ሰው ተወካይ ልኮ የሚጫወተው ሌላ ጨዋታ አለ። እስከ መጨረሻው አብራችሁን ሁኑ። ወደ እናንተ መጣሁ። የቀረን ስንት ቁጥር ነው አልኩ?
4 ቁጥር።
4 ቁጥር ሳጥን። ስለዚህ የትኛው ቡድን ቀድሞ ይጀምር? ቅድም የጀመረው መጀመሪያ ጨዋታ ስንጀምር ይሄኛው ቡድን ነበር። አሁን 4 ቁጥር ሳጥንን እንዲጫወቱ በቅድሚያ እድል የምሰጠው ለዚህኛው ቡድን ይሆናል። 4 ቁጥር ሳጥን ውስጥ ያለው ጨዋታ ግን ምንድን ነው? ለማወቅ ጓጉታችኋል? እስቲ ላምጣ። 4 ቁጥር ሳጥን ውስጥ ያለው ጨዋታ ሁለቱም ቡድን ይጫወቱት። ደስ ይላል አይደል? ሁለቱም ቡድን ይጫወተዋል። ይህ ጨዋታ ምንድን ነው? እያንዳንዱ ተጫዋች ከቡድኑ ሁለት ሁለት ሰው ይልካል። ከዛ በኋላ አንዱ ሰው አይኑን ጨፍኖ ለአንደኛው ሰው ኬክ ያጎርሳል። ባለው 1 ደቂቃ ውስጥ ኬኩን አጉርሶ የጨረሰ ቡድን አሸናፊ ይሆናል። የትኛው ቡድን ይጀምራል አልኩ? ይሄኛው ቡድን ይጀምራል። ለምን? በጨዋታችን መጀመሪያ ይሄኛው ቡድን እንዲጀምር እድል ስለተሰጠው አሁን የምጀምረው ከእናንተ ነው። ሁለት ሰው ከቡድናችሁ ይመጣል። ሁለት ማንን ወክላችሁ? ኑ ሁለታችሁ ወደዚህ። ታማኝነት ይፈልጋል ጨዋታው። ታማኝነቱ ምን መሰላችሁ? ሁለታችሁም አይናችሁን ጨፍናችሁ ነው የምትጎራረሱት። ስለዚህ አይኑን ገልጦ ያየ ታማኝ አይደለም ማለት ነው አይደለ? ስለዚህ ታማኝነትን የሚፈልግ ነው፣ ቃል ማክበር ነው። ስለዚህ አትገልጡም አይናችሁን፣ እንደ ጨፈናችሁ ትጎራረሳላችሁ። ቃል ማክበር ይኖርባችኋል። ታማኝነታችሁን ደግሞ እናያለን። ዝግጁ ናችሁ? እኔ ኬኩን አመጣዋለሁ። ኬኩን ይዤ መጥቻለሁ። ተመልካቾቻችን ይሄኛው ጨዋታ ኬክ የመጎራረስ ጨዋታ ነው። ሁለቱም አይናቸውን ጨፍነው ኬክ ይጎራረሳሉ። በ30 ሰኮንድ ውስጥ ከጨረሱ 30 ሰኮንዳቸው ሳያልቅ ጨዋታቸውን ካጠናቀቁ ያኛው ቡድን ደግሞ እንደዚሁ አይነት ጨዋታ ተጫውቶ የትኛው ቡድን አሸነፈ የሚለውን የምንለይ ይሆናል። እንደነገርኳችሁ ጨዋታው ምን ይፈልጋል አልኩ? ታማኝነት ይፈልጋል። ስለዚህ ሁለታችሁም አይን መግለጥ አይቻልም። አይናችሁን ጨፍናችሁ ኬኩን ትጎራረሳላችሁ ማለት ነው። ዝግጁ ናችሁ? እሺ ጀምሩ። እኔ ደግሞ ልክ እንደ ተመልካች ቁጭ ብዬ ያለሁ። ጀምሩ። ኮምፒውተር ሰዓት መቁጠር ይጀምር። ሰዓታችሁ አልቋል። ሰዓታችሁ አልቋል። እኔም እዛ ጋ እንደ ተመልካች ቁጭ ብዬ በጣም እየተዝናናው ነበር። እስቲ ወደዚህ ዙር ናታኔም።
በጨዋታው በጣም ነው ያዝናናችሁ። እውነት ለመናገር ሆን ብለሽ ነው የለቀለቅሽው ወይስ ለማጉረስ ማግኘት አልቻልኩም። አንተ ግን አፍንጫ ውስጥ ሁሉ ገብተህ ነው። አንተ ታማኝነትን አፍሰህ ነበር። አንተ በደንብ በትክክል ነው እያጎረስካት የነበረው። አይንህን ገልጠህ ነበር እንዴ? አልገለጥክም። በታማኝነት ነው ጨዋታውን የጨረሳችሁት። እስቲ ወደ ካሜራ ዙሩ እናያችሁ። እኔም እያየኋችሁ በጣም ስዝናና ነበር። ደስ ይላል። እንግዲህ ኬክ ነው፣ አይጎዳም። ታጥባችሁ ትመጣላችሁ። ተመልካቾቻችን ሶስተኛው ዙር ውድድራችን የተከታተላችሁትን ይመስል ነበረ። ኬክ አይንን ጨፍኖ መጎራረስ ነበር። በጣም ያዝናናል። ሁለቱም እንግዲህ ለማጉረስ ሲጥሩ አፉ የቱ ጋር እንዳለ ማግኘት አልቻለችም። በተደጋጋሚ ፊቱ ላይ ነው ስትቀባ የነበረው። ምናልባት ቁመቱ አጠር ስላለ ይሆን? እሱን ደግሞ አብዛኛውን በትክክል አጉርሶሻል። ትንሽ ነው የተቀባሽው። ወደ ቀጣዩ ተጫዋች ቡድኖች እናልፋለን። ቀጣዩ ተጫዋቾች ብርሃን ቡድኖች ናቸው የሚሆኑት። እስከዛ ግን እነሱ ፊታቸውን ታጥበው እስኪመጡ ካፍታ ቆይታ በኋላ እንመለሳለን። ሶስተኛው ዙር ውድድራችንን የመጀመሪያው ቡድን ተወዳድሮ የነበረውን ቆይታ አይታችሁታል። በጣም አዝናኝ ነበረ። የሚቀረን አለ። ብርሃን ቡድኖች ገና አልተጫወቱም። ይህንኑ ኬክ የመጎራረስ ጨዋታ ብርሃን ቡድኖች ያደርጋሉ። አብረን ደግሞ ዘና የምንል ይሆናል። ማንም መረጣችሁ? እሺ፣ የተመረጣችሁ ሁለት ተጫዋቾች ኑ ወደዚህ፣ ኑ ወደ እኔ። ኬኩን ይዤ መጥቻለሁ። ተወዳዳሪዎቻችን ዝግጁ ናችሁ? እንደተነጋገርነው ሁለታችሁም አይናችሁን ጨፍናችሁ ነው የምትጎራረሱት። መልካም እድል። እኛ ደግሞ እያየን ዘና እንላለን። እንደ ተመልካች ሄጄ እቆማለሁ እናንተ ቦታ ላይ። መጀመር ትችላላችሁ። ሰዓታችሁ አልቋል። ሰዓታችሁ አልቋል። ባላችሁ 30 ሰኮንዶች ኬካችሁን ለመጨረስ ሞክራችኋል፣ ግን ትንሽ ይቀራችሁ ነበረ። ጥሩ ነበር። ምንድን ነው እንደዚህ? እስቲ ወደ ካሜራ ዙር። ተመልካች ልጆች ሊያዩዋችሁ ይፈልጋሉ። ውድድሩ በጣም አዝናኝ ነበር። በቴሌቪዥን መስኮት በቤታችሁ ናችሁ የምትከታተሉ ልጆችም እንደተዝናናችሁበት እምነት እናደርጋለን። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ ምኞታችን ነው። ተወዳዳሪዎቻችን ፊታቸውን ታጥበው ይመጣሉ። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ጨዋታው አዝናኝ አስተማሪ እንደነበር ተመልክታችኋል። እናንተም በቤታችሁ ቁጭ ብላችሁ እየተዝናናችሁ እንደሆነ እምነታችን ነው። የዛሬው ጨዋታችን ይህንን ይመስል ነበር። ከዳኞች ውጤት ደርሶናል። ዳኞች ውጤት እዛ ጋር ባሳዩን መሰረት የትኛው ቡድን አሸነፈ ይመስላችኋል?
እነሱ።
እነሱ አሸንፈዋል። እናንተስ? ዳኞችም ልክ እናንተ እንዳላችሁት ሁሉ አሸናፊው ቡድን የብርሃን ቡድን ነው ብለውናል። አጨብጭቡ እስቲ፣ አጨብጭቡላቸው። እኔም እዚህ ድረስ መታችሁ ስለተወዳደራችሁ ብቻ ሽልማት አዘጋጅቼላችኋለሁ። እንኳን አደረሳችሁ ልትሉኝ አይደል የመጣችሁት? አበባዮሽ ልጨፍሩ፣ እናንተም ስዕል እንኳን አደረሳችሁ ብላችሁ ስለሰጣችሁኝ ያዘጋጀሁት ስጦታ አለ። ያዘጋጀሁላችሁን ስጦታ እየከፈታችሁ ማየት ትችላላችሁ። አንዳንዱ ሰዱ፣ እናንተም አንዳንዱ ሰዱ። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እየተመኘን አዲሱ ዓመት ደግሞ የስኬት እንዲሆንላችሁ ጭምር ለእናንተ ለልጆች ምኞታችን ነው። የዛሬውን ሳጥን ውስጥ ምን አለ ዝግጅታችንን አብቅተናል። እናንተም መወዳደር ከፈለጋችሁ ከስር በምትመለከቱት የቴሌግራም አድራሻችን ስልክና ስማችሁን ብታስቀምጡልን ደስ እያለን እንጋብዛችኋለን። መልካም አዲስ ዓመት በድጋሚ።
ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው።
ከብረው ይቆዩን ከብረው